እኔ ስለ አቪዬሽን ሕግ ስለ ምናምን ብዙ ማውቀው ነገር የለም። ብዙ detail ገብቼ ማውራትም አልፈልግም። ነገር ግን እኔ ማውራት ፈልገው social media በትክክል ካልያዝን ህይወታችን ላይ ምን ያክል ከባድ ነገር ሊያመጣ እንደሚችል ለመናገር፣ በተለይ በተለይ content creator ኦች ውጭ ሀገር ያላችሁ እንደፈለጋችሁ ብዙ ዘመን እንደፈለጋችሁ ሆናችኋል። ብዙ ችግር ሲደርስባችሁ አላየንም። እናንተ ይመቻችሁ እንደፈለጋችሁ። ምናልባት ወደፊት መንግስት እናንተንም ሊቆጣጠር የሚችልበትን ነገር ሊያመቻች ይችላል፣ አላቅም። ይህንን ያልኩበት ምክንያት አሁንም ስሙን መጥራት አልፈልግም። ውጭ ሀገር ሆኖ ይሄ ጉዳይ እንዲጋጋል ትልቁን ሚና ሲጫወት የነበረ አንድ ግለሰብ አለ። ከድሮ ጀምሮ social media ላይ ከድሮ ጀምሮ፣ አሁን አዲስ የሆናችሁ ሰዎች ብዙ ላይገባችሁ ይችላል ስለዚህ ሰው ስናገር፣ ግን አብዛኞቻችሁ ከዚህ በፊት social media የምታዩ ሰዎች ስለማን እያወራው እንደሆነ ገብቷችኋል። በ live ይሄ ጉዳይ ሲተላለፍ ልጁን ምን ያክል እያበረታታው እንደነበረ፣ ምን ያክል ከፖሊሶች ጋር እንዲጋጭ፣ ይሄ ነገር እንዲጋጋል፣ ከቁጥጥር ውጪ እንዲወጣ ምን ያክል ተጽዕኖ እያደረገ እንደነበረ አይታችኋል። ወዲያውኑ ሰው ይሄ ነገር ትክክል አይደለም ማለት ሲጀምር ወዲያውኑ ልብሱን እንኳን ሳይቀይር ይሄ ልጅ ለካ እንደዚህ ሲሆን ነበረ፣ ውረድ ከተባለ ዝም ብሎ አይወርድም እንዴ ምናምን ብሎ ግልብጥ ብሎ እዛው ጋር ተቃራኒ ሀሳብ ሲያነሳ አይቻለሁ። እና ስለዚህ ሰው ብዙ አውርቻለሁ፣ ከዚህ በፊት ብዙ ተናግሬያለሁ። አሁን ስሙንም ማንሳት አልፈልግም። በዚህ ቻናል ስሙንም ላለማንሳት የሱንም ቪዲዮዎች እኔ ቻናል ላይ ላለማቅረብ ለእናንተም ቃል ገብቼላችሁ ስለሆነ ማለት ነው። ግን አሁንም እባካችሁ በተለይ ኢትዮጵያ ውስጥ ያላችሁ ሰዎች ውጭ ሀገር ሆነው ምንም እንደማይደርስባቸው አውቀው ህዝብን ከህዝብ የሚያጋጩ፣ ሃይማኖትን ከሃይማኖት የሚያጋጩ፣ ከዛ ደግሞ የሆነ advantage ሲያገኙ ጥሩ ሰው ለመምሰል የሚሞክሩ፣ የሆነ ጉዳይ ሲነሳ መጥተው ፈላጭ ቆራጭ ለመምሰል የሚሞክሩ፣ በጣም ደግ ሰው ለመምሰል የሚሞክሩ፣ በነጋታው ደግሞ አንድ ችግር ሲፈጠር እዛ ላይ ገብቶ ህዝቡን የሚያፋጁ ብዙ ኢትዮጵያውያን ሆነው ውጭ ሀገር የሚኖሩ በዚህ ህዝብን በማባላት የሚተዳደሩ ብዙ ሰዎች አሉ። እነዚህ ሰዎች ከተከተላችኋቸው፣ እነሱን ከሰማችኋቸው ወደ ገደል ነው ይዟቸው የሚሄዱት፣ ወደ ገደል። አሁንም follow የምታደርጉ ሰዎች እኔ ለምን follow እንደምታደርጓቸው አይገባኝም። ምን ለማግኘት፣ ምን ትርፍ ለማግኘት follow እንደምታደርጓቸው አይገባኝም። እኔ እነሱ በሀገራቸው አንድ ፖሊስ መጥቶ ቢያናገራቸው ሽንታቸውን እየሸኑ ነው የሚያወራቸው ፖሊሶችን። እውነቱን ነው የምነግራችሁ። ኢትዮጵያ ውስጥ ግን ከአንድ ፖሊስ ጋር አንተ ግጭት ውስጥ ስትሆን በለው እንደዚህ አድርገው እስቲ ቅረጸው፣ ፊቱን አሳየኝ። አንተ የሆነ ችግር ውስጥ ስትገባ ተገልብጠው እንደማያውቁ ነው act የሚያደርጉት፣ ምንም እንደማያውቁ። በዚህ ጉዳይ ዋና ኃላፊነት የሚወስደው ይህ ሰው ስለሆነ ነው። ይህ ልጅ ምናልባት ፖሊስ እንዳለው ሌላ ዓላማ ኖሮትም ሊሆን ይችላል፣ አላቅም። ግን እንደዛ ነው ብዬ ለማሰብ ትንሽ ይከብደኛል። ያለውን የ social media follower አይቶ፣ በ live የሚከታተለውን 26 ሺህ ሰው፣ 30 ሺህ ሰው አይቶ እንደዚህ ሊሆን ችሏል ብዬ ነው ማስበው። እኔ የኢትዮጵያ ሕዝብ ለራሱ በጣም ብዙ ችግር ያለበት ሕዝብ ነው። እኔ አሁን 320 ሺህ subscriber አለኝ ብዬ ነገ ተነስቼ በቃ ኑና እንደዚህ አድርጉኝ ደግፉኝ ምናምን ማለት አልችልም። እነዚህ 320 ምናምን ሺህ ሰዎች አዲስ መረጃ ለማግኘት ወይ ደግሞ ሌላ ነገር ለመስማት ሊሆን ይችላል የተሰበሰቡት እንጂ የእኔ ተከታይ ናቸው ማለት አይደለም። እኔ እንደፈለግኩ ልነዳችሁ አልችልም። እናንተ ነው ኑ ውጡ፣ እንደዚህ እናድርግ፣ ኑ ውጡ፣ እንደዚህ እናድርግ ማለት እችላለሁ? አልችልም። እኔ በቃ አንድ ሰው ነኝ። እናንተ ደግሞ እኔ ላይ የሚለቀቁ content ኦችን ለማየት ነው የመጣችሁት እንጂ እኔ እናንተን እንደፈለግኩ ልነዳችሁ፣ ወደዚህ ሁኑ ወደዚህ ሁኑ ልላችሁ አልችልም። ይሄ reality ነው by the way። ሁሉም content creator ይሄን ማወቅ አለበት። እኔ ስለጠፋው እናንተ ምንም የምትሆኑት ነገር የለም። እኔ ስላለው ደግሞ እናንተ እኔን በቃ የሆነ ግዴታ እኔን የምትከተሉበት ምክንያት የለም። ሁላችሁም የራሳችሁ life ያላችሁ ሰዎች ናችሁ። ስለዚህ content creator ኦች ባካችሁ፣ follower ኦች ማለት የእናንተ ጭራዎች ማለት አይደለም። Live ላይ የሚከታተሏችሁን ሰዎች ብዛት አይታችሁ ችግር ውስጥ አትግቡ ባካችሁ። እውነቴን ነው የምላችሁ። ሁሉም የእናንተ follower የራሱ private life አለው፣ የራሱ የሆነ ችግር አለበት። ስለዚህ የእናንተን ኑሮ ለማስተካከል እናንተ ባጠፋችሁ ቁጥር እናንተን ለመደገፍ ተዘጋጅቶ የተቀመጠ ህዝብ የለም። ስለዚህ ይህን አውቃችሁ ስነ ምግባራችሁን በዛ መሰረት ብታስኬዱት አሪፍ ነው ብዬ ነው የማስበው። ማንንም ለመውቀስ አይደለም፣ ሁላችንም መማር ስላለብን ነው ይህንን የተናገርኩት። ለእንደዚህ አይነት ጥፋት አይደለም፣ ለጥሩ ነገር እንኳን ጥሩ ዓላማ ይዛችሁ ሰው ለመርዳት ብላችሁ እንኳን ከእንደዚህ አይነት ሰዎች ጋር live የምትገቡ ሰዎች መጨረሻችሁ ጥሩ ላይሆን ይችላል። ተጠንቀቁ እውነት። ምክንያቱም መንግስት የሆነ ጊዜ የሆነ ጥፋት ቢያገኝባችሁ ከዚህ ሰው ጋር እየተባበረ ነበር ብሎ ቅጣቱን ሊያከብድባችሁ ይችላል። ያኔ ለእርዳታ ብሎ ከዚህ ሰው ጋር ተቀምጦ ነበረ፣ ከዚህ ሰው ጋር በ message ያወራል፣ ከዚህ ሰው ጋር ግንኙነት አለው፣ ከጸረ ሰላም ኃይል ጋር ግንኙነት አለው ብሎ ቅጣቱን ሊያከብድባችሁ ይችላል። ተጠንቀቁ። ለጥሩ ነገር ቢሆን እንኳን ከእንደዚህ አይነት ሰው ጋር አትተባበሩ። ሌላ ስንት ሰው አለ እና እባካችሁ ተጠንቀቁ ማለት ነው ፈልገው። አመሰግናለሁ።